ቅድመ ተዋህዶ ቃል ኢየሱስ አይባልም፣ ኢየሱስ አይባልም። ኢየሱስ፣ አማኑኤል፣ ክርስቶስ የሚሉ ስሞች ስመ ስጋዌ ናቸው። የስጋዌ ስም ናቸው። ስለዚህ ከስጋዌ በኋላ ስጋን በመዋሃዱ ምክንያት የተጠራበት ስም እንጂ በቃልነቱ ብቻ የተጠራበት አይደለም። ስለዚህ ኢየሱስ የብቻ ስጋ የብቻ ቃል ስም አይደለም፣ የስግው ቃል ስም ነው። አማኑኤል የሚለውም የብቻ ቃል ወይም የብቻ ስጋ ስም አይደለም፣ የስግው ቃል ስም ነው። እግዚአብሔር አንድ ነው፣ ግን ሶስት አካል አለው። ሰው በሆነ ጊዜ በእግዚአብሔርነት ላይ ሶስትነት ላይ የተጨመረ ነገር አለ የለም? የሰውን ስጋ ገንዘብ አላደረገም። ስለዚህ የሰው ስጋ አልተጨመረም፣ ተጨምሯል። ቃል የሰውን ስጋ በመዋሃዱ ምክንያት የስላሴ ሶስት አካል ላይ አራተኛ አካል አልተጨመረም። የአብ ባህሪ፣ የወልድ ባህሪ፣ የመንፈስ ቅዱስ ባህሪ ስንት ነው? አንድ ከሆነ እንግዲያ ታዲያ ወልድ ከአብ የተለየ ባህሪ ከሌለው፣ ከመንፈስ ቅዱስ የተለየ ባህሪ ከሌለው፣ ወልድ ሰው በሆነ ጊዜ የማን ባህሪ ነው ሰው የሆነው? እንዴ ክርስቶስ እኔ የወይን ግንድ ነኝ ብሏል። ስለዚህ ምሳሌ ነው፣ ግንድ ነው ማለት ነው። በር ነኝ የበጎች በር ብለዋል። ምሳሌ ነው፣ በር ነው ልትለው ነው። ምሳሌ ነው እሱ የሆነን ሀሳብ ለማስረዳት የገባ እንጂ ቀጥታ ያንን ሀሳብ ብቻ ይሄ በቂው ነው በምልአት ይገልጠዋል ማለት አይደለም። የወልድ አካል የአብ አካል አይባልም። የአብ አካል የወልድ አካል አይባልም። ስላሴ ጋር ገባን ማለት ነው። ምስጢረ ስጋዌ ስላሴንም ይጎትታል። ታውቃላችሁ፣ ስላሴንም ይጎትታል፣ ነገረ ማርያምንም ይጎትታል። ስለዚህ የወልድ አካል ልዩ ነው። የወልድን አካል የአብ ማለት አይቻልም። የአብን አካል የወልድ ማለት አይቻልም። የመንፈስ ቅዱስን አካል የወልድ ወይም የአብ ማለት አይቻልም። በአካል ላይ አራተኛ በባህሪ ላይ ሁለተኛ አምጥቷል የሚል ካለ የተወገዘ ይሁን ይላል። ይሄ ሁሉም ሊቃውንት የሚሉት ነው። ስለዚህ ተዋህዶ በስላሴ ሶስቱ አካል ላይ አራተኛ አካል አልጨመረም። ስግው ቃል ማለትና ቃል ብቻ ማለት አንድ ነው አይደለም? አይደለም። ስለዚህ ቅድመ ተዋህዶ ቃል ብቻ ነው። ጊዜ ተዋህዶ ግን ምን ይሆናል? ስለዚህ ለውጥ አለ የለም? አለ የለም? የለም። አብ አካላዊ ቃልን በማኅፀኗ የጻፈባት የታተመች መጽሐፍ እመቤታችን ናት ይላል ቅዱስ ያዕቆብ ዘስሩግ ማለት ነው። ያ ሌላ ጥልቅ ምስጢር አለው። የአብ የአካል ግብሩ ምንድን ነው ሲባል ወላዲ አስራጺ መሆን። የወልድ የአካል ግብሩ ምንድን ነው ሲባል ተወላዲ መሆን። የመንፈስ ቅዱስ የአካል ግብሩ ምንድን ነው ሲባል ሰራጺ መሆን። ወልድ በተለየ አካሉ ባልተለየ ባህሪው በባህሪ አንድነቱን ሳያጣ፣ እየሰማችሁን አይደለም? አንድ ባህሪ ሆኖ አንድ ጌታ ሆኖ አንድ እግዚአብሔር ሆኖ የአንድነት ሳይጠፋ በተለየ አካል ግን ወልድ ሰው ሆነ። እንኳን አደረሳችሁ። ያው በዓል ስለሆነ ታላቁን ከአበይት በዓላት መካከል አንዱ የሆነውን ባለፈው ልደትን አሁን ደግሞ ጥምቀትን አሳልፈናል አንልም፣ እያከበርን ነው አይደል? አይደለም? ስለዚህ ዛሬ ከባለፈው ጊዜ ጀምሮ ስንማር የመጣ ነው ነገረ ክርስቶስን ነው። ስድስት ክፍል ተምረናል። በስድስተኛው ክፍል ላይ ontological Christology በሚለው አምላክ ሰው ከሆነ በሰው ያለ ቆሻሻ ወይም ጉድለት በአምላክ ባህሪ ላይ አርፏል ያሰኛል። ከዚህ የተነሳ አምላክ ሰው ሆነ ማለት ተገቢ አይደለም የሚሉ ሰዎች አሉ። ይሄ አስተሳሰባቸው ትክክል እንዳልሆነ ተመለከትን። ከዛ በኋላ ለምን አምላክ በሰው ስጋ ከመገለጥ ይልቅ በፀሐይ፣ በጨረቃ፣ በዚህና በመሳሰሉት ለምን አልተገለጠም ሚልም አነሳን፣ የተወሰነ አፍታታን። ከዛ በኋላ አምላክ ከሃሌ ኩሉ ስለሆነ፣ ከሃሊነት ስላለው፣ ኃይል ስላለው፣ ስልጣን ስላለው ሰው ሆኖ መከራ ሳይቀበል ማዳን የሚችል ከሆነ ሰው ሆኖ መከራ ተቀብሎ ሞቶ አዳነ የሚለው አሳማኝ አይደለም። ሰው ሳይሆን በቃሉ እንደፈጠረን ወይም ቅድመ ዓለም ፍጥረትን በቃሉ እንደፈጠረ አሁንም የወደቀውን አዳምን በቃሉ ብቻ ማዳን ይችላል አይችልም ሲባል መልሱ ምንድን ነው?
ምንድን ነው? ይችላል። የሚችል ከሆነ ለምን ሰው መሆን አተጋው? ሰው መሆንን ለምን ፈለገ? ሳይሆን ለምን በቃሉ ብቻ አዳም ዕፀ በለስን በልተህ ወድቀሃል፣ ስለዚህ አሁን እኔ አምላክ ምሬሃለሁና ተመለስ ብሎ በቃሉ ብቻ ለምን አልመለሰውም? ይሄን ቢያደርግ የተሻለ ነበረ። የተሻለ አሳማኙ አምላክ ሰው ሆኖ ሰውን አዳነ የሚለው ሳይሆን በቃሉ ብቻ ተናግሮ አዳነው ቢሆን ኖሮ የተሻለ ነበረ የሚሉ ሰዎች መኖራቸውን ተመልክተናል። ስለዚህ እነዚህ አስተሳሰቦችን የሚያቀርቡ አካላት ሀሳባቸው ትክክል ነው ወይስ አይደለም የሚለውንም ባለፈው ተመልክተናል ማለት ነው። እኔ መሰረታዊ ሀሳቡን ነው አሁን እንደ በር መክፈቻ አድርጌ ያነሳሁት። ዛሬ ደግሞ የተወሰኑ ነገሮችን ለመጨመር እንሞክራለን። በደንብ እንድናጠራ የምፈልገው አንድ የምንጨምረው ነገር ምንድን ነው? ሥላሴ አካላቸው ሶስት ነው፣ ባህሪያቸው አንድ ነው። እግዚአብሔር ስንት ነው ስንባል ስንት አምላክ ነው የምንለው? አንድ ነው እግዚአብሔር አይደለም? እግዚአብሔርነት ስንት ነው? ሳትፈሩ መልሱ፣ ምንም ችግር የለም። እግዚአብሔርነት አንድ ነው። አምላክነት አንድ ነው አይደለም? ጌትነት አንድ ነው። ሶስት ጌታ የለም። ስንት ጌታ ነው ያለው? ግን አንድ ጌታ ማለት ደግሞ ይሄ በሂሳባዊ ቁጥር የሚለካ ጌታ ማለት አይደለም። Mathematically አንድ የሚለውን ቁጥር ካየን ከአንድ በኋላ ሁለት ስለሚመጣ አንድ ጎዶሎ ነው፣ ሙሉ አይደለም። ቁጥሮችን በምላት መግለጽ ይችላል። አንድ ቁጥር ሁሉም ቁጥር መግለጽ ይችላል። አንድ ሁለት መሆን ስለማይችል ማለት ነው አይደለም? አይችልም። ስለዚህ እግዚአብሔር አንድ ነው ስንል the oneness of God surpasses all oneness። ይሄ ዲዮናሲዮስ የተባለ ሊቅ እግዚአብሔር አንድ ነው ማለት mathematical በሆነ መንገድ እግዚአብሔር ልክ እንደ አንድ ቁጥር አንድ ነው ማለት አይደለም። እግዚአብሔር ከማንኛውም አንድነት የሚያልፍ አንድ ነው። ላገላለጽ ነው። ቋንቋችን ነገረ መለኮትን በምልአት አይገልጥም ብለናል አይደል? ሳትፈሩ መልሱ እንዴ፣ ሌላ ሁለት እንዳታረጉ። አንድ ነኝ አይደል? እግዚአብሔር አንድ ነው ሲባል እኔ አንድ እንደመሆኑ አንድ ሊሆን ይችላል፣ በእኔ መንገድ ማለት ነው። እኔ at least ውሱንነት አለብኝ። እግዚአብሔር ግን አንድ ነው ሲባል ራሱ የእግዚአብሔር አንድነት infinite ነው። አንድ ነው ግን እያሃልቅ ነው። ያ አንድ beyond our expression ነው። ከ mathematical ቁጥር ልኬት በላይ ነው የእግዚአብሔር አንድነት ማለት ነው። ስለዚህ እግዚአብሔር አንድ ነው። ያ አንዱ እግዚአብሔር ግን በአካል ሶስት ነው። እስኪ ተናገሩ፣ በአካል ስንት ነው? በአካል እግዚአብሔር ሶስት ነው። አንዱ እግዚአብሔር በአካል ሶስት ነው። ጥሩ። በአካል ሶስት ከሆነ ከሶስቱ አካል መካከል ሶስቱም አካላት የሰውን ስጋ ተዋህደዋል አልተዋህዱም? ተዋህደዋል? በደንብ በሉ። ተዋህደዋል አልተዋህዱም? ሶስት ሁለተኛው ነው የተዋህደው ከሶስቱ አንዱ። ስለዚህ አንድ ሶስተኛው ማለት ነው። እየሰማችሁ ነው? Confident enough ሆናችሁ መልሱ። ስንት አካል አለው ለእግዚአብሔር? እግዚአብሔር ግን ስንት ነው? አንድ እግዚአብሔር ነው አይደለም? ስለዚህ ሶስቱ አካላት ተዋህደው አንድ ሆነዋል። ሶስቱ አካላት የሰውን ስጋ ገንዘብ አድርገዋል። እሺ፣ አዎ የሚልም አለ፣ አላደረጉም የሚል አለ። ስለዚህ እግዚአብሔር ሙሉ በሙሉ ሰው አልሆነም። የተወሰነ in some extent የተወሰነው ሰው ሆኗል፣ የተወሰነው ሰው አልሆነም ማለት ነው አይደለም? እሺ፣ አሁን ይሄን ያዙና ቀጥዬ መልሳለሁ። ይሄንን አሁን ግን ሌላ ልጠይቃችሁ። እግዚአብሔር ስንት አካል አለው አለ? ስንት እግዚአብሔር ነው? ጥሩ፣ በጣም እግዚአብሔር አንድ ነው፣ ግን ሶስት አካል አለው። ሰው በሆነ ጊዜ በእግዚአብሔርነት ላይ ሶስትነት ላይ የተጨመረ ነገር አለ የለም? ሰው በሆነ ጊዜ የተጨመረ ነገር የለም? የሰውን ስጋ ገንዘብ አላደረገም? አላደረገም? አድርጓል። መልሱ፣ ምን ችግር አድርጓል? አላደረገም? ስለዚህ የሰው ስጋ አልተጨመረም? ተጨምሯል? አልተጨመረም። እሺ፣ በጣም በእውነት ጭንቅላታችሁ እየሰፋ እንደሆነ እየተረዳው ነው። እና ይሄ በጣም ለምን ontological ነገረ ክርስቶስን ስንማር በጣም በጣም እየገባችሁ እየመጣችሁ ነው ማለት ነው። ስለዚህ አካል ላይ ቃል የሰውን ስጋ በመዋሃዱ ምክንያት የስላሴ ሶስት አካል ላይ አራተኛ አካል አልተጨመረም። Additional የሚሆን ከሆነ ተዋህዶ የለም ማለት ነው፣ አይደለም? ተዋህዶ ይቀራል ማለት ነው። ስለዚህ addition አለ ወይ ብለን ብንጠየቅ የለም ነው። ለዚህ ነው የቤተ ክርስቲያን ሊቃውንት በአካል ላይ አራተኛ በባህሪ ላይ ሁለተኛ አምጥቷል የሚል ካለ የተወገዘ ይሁን ይላል። ይሄ ሁሉም ሊቃውንት የሚሉት ነው። ስለዚህ ተዋህዶ በስላሴ ሶስቱ አካል ላይ አራተኛ አካል አልጨመረም። አንደኛ የስላሴ ባህሪያቸው ስንት ነው አለ? አንድ ባህሪ ነው። አንድ ጌትነት ነው። አንድ ባህሪ ነው። በባህሪ ላይ ደግሞ ሰውን በመዋሃዱ ምክንያት ሁለተኛ ባህሪ አልመጣም። ቅድመ ተዋህዶ የስላሴ ባህሪ አንድ ነው፣ አካላቸውም ሶስት ነው። ጊዜ ተዋህዶም የስላሴ ባህሪ አንድ ነው፣ አካላቸው ሶስት ነው። ስለዚህ በተዋህዶ ምክንያት በስላሴ አካል ላይ additional ነገር የለም። Additional ተጨማሪ ነገር የለም። ባህሪም ላይ ተጨማሪ ነገር የለም። ግልጽ ነው አይደል? አማርኛ? አዎ፣ ይሄንን concept በደንብ አድርገን እንድንይዝ ነው ማለት ነው። ግን ቅድመ ተዋህዶ ምንም እንኳን ከሶስቱ አካላት አንዱ አካል ቃል በተለየ አካሉ ሰው ባይሆንም፣ የሰውን ስጋ ባይዋሃድም፣ በተለየ አካል ግን የወልድ አካል የአብ አካል አይባልም፣ የአብ አካል የወልድ አካል አይባልም። ስላሴ ጋር ገባን ማለት ነው። ምስጢረ ስጋዌ ስላሴንም ይጎትታል፣ ታውቃላችሁ። ስላሴንም ይጎትታል፣ ነገረ ማርያምንም ይጎትታል። ስለዚህ የወልድ አካል ልዩ ነው። የወልድን አካል የአብ ማለት አይቻልም። የአብን አካል የወልድ ማለት አይቻልም። የመንፈስ ቅዱስን አካል የወልድ ወይም የአብ ማለት አይቻልም። የአብ አካል የአካል ስሙ አብ ነው። የወልድ የአካል ስሙ ወልድ ነው። የመንፈስ ቅዱስ የአካል ስሙ ምንድን ነው? ስለዚህ አብን ወልድ፣ ወልድን መንፈስ ቅዱስ፣ መንፈስ ቅዱስን አብ ወይም ወልድ ማለት አይቻልም። አብ አብ ይባላል፣ ወልድ ወልድ ይባላል፣ መንፈስ ቅዱስ መንፈስ ቅዱስ ይባላል። ቅድመ ተዋህዶ የወልድ አካል የሰውነትን አካል ገንዘብ አላደረገም። የነበረው በቃልነት አካሉ ብቻ ነው። እየሰማችሁ ነው። ጊዜ ተዋህዶ የስጋ አካል ቃል ስጋን በሚዋሃድበት ጊዜ በቃል አካል individuated ይሆናል፣ ይለያል እንጂ ቃል ከስጋ ጋር ከመዋሃዱ ቀድሞ የስጋ አካል ተለይቶ ኖሮ ከቃል አካል ጋር በመዋሃድ አንድ ወደ መሆን አልመጣም ብያችኋለሁ ደጋግሜ። ስለዚህ ልክ ቃል ከስጋ ጋር በሚዋሃድበት ጊዜ ስጋ አካሉ ተለይቶ የሚታወቀው በማን አካል በኩል ይሆናል ማለት ነው? በቃል አካል በኩል ይሆናል። ቅድመ ተዋህዶ ስለሌለ ማለት ነው። ይሄ ደጋግሜ የተናገርኩት ነው። በዚህ ተዋህዶ ምክንያት ይሄ ከሶስቱ አካል መካከል አንዱ ሰው የሆነው አካል ማለት ነው። የወልድ አካል እየሰማችሁ ነው አይደለም? የቃል አካል አካላዊ ቃል ስጋን ገንዘብ ያደርጋል። ስለዚህ ቅድመ ተዋህዶ እግዚአብሔር ነው። ማ ቃል መልሱ። ቃል ቅድመ ተዋህዶ ምንድን ነው? በደንብ መልሱ። ጊዜ ተዋህዶ፣ ድህረ ተዋህዶ፣ ከተዋህዶ በኋላ በእግዚአብሔርነቱ መለዋወጥ ስለሌለ ማለት ነው። ስለሌለ ግን ቅድመ ተዋህዶ የቃል አካል ስግው ይባላል ይባላል? ስግው ቃል ይባላል። ቅድመ ተዋህዶ ስጋን ገንዘብ ስላላደረገ ግልጽ ነው አይደል አነጋገር? ጊዜ ተዋህዶ ግን የቃል አካል፣ የአብ አካል አላልኩም፣ የወልድ የመንፈስ ቅዱስ አካል አላልኩም። የወልድ አካል ቅድመ ተዋህዶ ስግው ቃል አይባልም፣ ስጋን ስላለበሰ። ጊዜ ተዋህዶ ግን የቃል አካል ምን ይባላል? ስግው ይባላል። ቅድመ ተዋህዶ ቃል ኢየሱስ አይባልም። እየሰማችሁ ነው አይደለም? እየሰማችሁ ነው። ኢየሱስ አይባልም። ኢየሱስ፣ አማኑኤል፣ ክርስቶስ የሚሉ ስሞች ስመ ስጋዌ ናቸው። የስጋዌ ስም ናቸው። ስለዚህ ከስጋዌ በኋላ ስጋን በመዋሃዱ ምክንያት የተጠራበት ስም እንጂ በቃልነቱ ብቻ የተጠራበት አይደለም። ስለዚህ ኢየሱስ የብቻ ስጋ የብቻ ቃል ስም አይደለም፣ የስግው ቃል ስም ነው። አማኑኤል የሚለውም የብቻ ቃል ወይም የብቻ ስጋ ስም አይደለም፣ የስግው ቃል ስም ነው። ግልጽ ነው አነጋገር ያለ ጥሩ። ይሄ ግልጽ ከሆነ ስለዚህ ኢየሱስ ስጋን የለበሰ አምላክ ነው። ስጋን ገንዘብ ያደረገ፣ በተዋህዶ ገንዘብ ያደረገ አምላክ ነው። አይደለም? ነው አይደለም? ስግው ቃል ማለትና ቃል ብቻ ማለት አንድ ነው? ስግው ቃል ማለትና ቃል ብቻ ማለት አንድ ነው? አይደለም፣ አይደለም። ስለዚህ ቅድመ ተዋህዶ ቃል ብቻ ነው። ጊዜ ተዋህዶ ግን ምን ይሆናል? ስለዚህ ለውጥ አለ የለም? አለ የለም? የለም። ስጋን ገንዘብ በማድረጉ ምክንያት ይኖራል እንጂ ስጋን ገንዘብ አላደረገም ነበረ። አሁን ስጋን ገንዘብ አደረገ ይባላል እንጂ በአካል ለውጥ የለም። ለምንድን ነው ለውጥ የሌለው? ቃል ስጋን የራሱ ስላደረገው። ገብቷችኋል አነጋገሬ? የራሱ ነው። ስለዚህ ከእሱ ጋር ተዋህዶ ስንት ነው የሆነው ነው? መልሱ። ስንት ነው የሆነው? አንድ ነው የሆነው። አንድ ስለሆነ መለየት አይቻልም ብያቸዋለሁ ደጋግሜ። አይለይም። ይሄ ስጋ ነው ይሄ ቃል ነው አይባልም። በተዋህዶ ምክንያት ስጋ የቃልን ገንዘብ ገንዘብ አድርጎ፣ ቃል የስጋን ገንዘብ ገንዘብ አድርጎ ስንት ይሆናሉ ነው ያልኩት? አንድ ይሆናል። አንድ ይሆናል። ስለዚህ ቃል ስጋን ለራሱ ገንዘብ አደረገ እንላለን እንጂ ከቃል የተለየ ስጋ እንዳለ አድርገን additional ተጨማሪ ነገር እንደዚህ ያደረገ አንልም። ስጋን ምን አደረገ? በተዋህዶ የራሱ ገንዘብ አደረገ እንላለን። ስለዚህ ግን ለይተን የምንናገረው ምንድን ነው? ከተዋህዶ አንጻር ቅድመ ተዋህዶ ቃል ስጋን አልተዋህደም፣ ሩቅ ስጋ ብቻ ነበር። ሩቅ ስጋ ማለት ቃልን ያልተዋሃደ፣ ስጋን ያልተዋሃደ ሩቅ መለኮት ማለት ነው። ሩቅ ቃል ብቻ ወይም በሌላ አነጋገር ቃል ብቻ። ይሄ አገላለጽ ግልጽ፣ ሩቅ ማለት የተራቆተ ወይም ደግሞ ብቻ የሆነ በሚል መውሰድ እንችላለን። ሩቅ ስጋ ካልን ቃልን ገንዘብ ያላደረገ፣ ቃልን ያልተዋሃደ ስጋ። ሩቀ መለኮት ካልን ደግሞ ይኸው ስጋን ገንዘብ ያላደረገ ቃል ማለት ነው። ሩቀ መለኮት ስንል ስጋን ገንዘብ ያላደረገ ቃል። ሩቀ ትስብእት ደግሞ ካልን ቃልን ገንዘብ ያላደረገ ብቻ የሆነ ስጋ። ግልጽ ነው አነጋገሬ? ግልጽ ነው አነጋገሬ? ብቻ ቃል ብቻ ስጋ ማለት ነው። ሩቅ የሚለው ስጋን ያለበሰ ለማለት ነው። ስጋን ያለበሰ ወይም ቃልን ገንዘብ ያላደረገ ስጋ ወይም ስጋን ያለበሰ ቃል ማለት ነው። በሌላ አገላለጽ ሩቅ ብእሲ ሲሆን ቃልን ገንዘብ ያላደረገ ስጋ ይሆናል ማለት ነው። ብቻ ሰው እንደማለት ነው የሚሆነው። ሩቅ ብእሲ እኛ ሩቅ ብእሲ ነው የምንባለው። ቃል ግን ስጋን ገንዘብ አላደረገም፣ ገንዘብ አላደረገም፣ ብቻውን ነው ያለው የሚለውን ስንናገር ብቻ የሆነ ቃል ለማለት ሩቀ መለኮት እንላለን። አገላለጹን ማለት ነው። ግልጽ ነው አነጋገሬ። ሩቀ መለኮት፣ ሩቀ ትስብእት። ሩቀ ትስብእት ማለት ብቻ ስጋ የሆነ፣ ሩቀ መለኮት ደግሞ ማለት ብቻ ቃል የሆነ፣ ስግው ቃል ማለት ደግሞ የሁለቱ ተዋህዶ አንድነት ማለት ነው። ግልጽ ነው አይደል አነጋገሬ? ስለዚህ ቅድመ ተዋህዶ ብቻ ቃል ነበረ፣ ጊዜ ተዋህዶ ስግው ቃል ይሆናል። ስግው ቃል ይሆናል። እና ይሄ ስግው ቃል ግን ያለመለያየት፣ ያለመከፋፈል፣ ያለመጠፋፋት፣ ያለመቀላቀል አንድ ነው፣ አይለያይም። ከዚህ የተነሳ ጭማሪ የለበትም፣ አንድ ነው። አንድ አካል የሚባለው በዚህ ምክንያት። የስጋን አካል ግን ገንዘብ ማድረጉ እንደተጠበቀ ሆኖ ማለት ነው። ስለዚህ ይሄ ሌላው ጉዳይ ነው። ይሄ እንዲህ እንዳለ እዚሁ ቅድም ያነሳሁትንም ትንሽ የምናፍታታው እግዚአብሔር በባህሪ አንድ ነው፣ በስልጣን አንድ ነው፣ በጌትነት አንድ ነው፣ በመመለክ አንድ ነው፣ በመፍጠር አንድ ነው። ይሄ ሁሉ የእግዚአብሔርን አንድነት የሚገልጽ ነው። እግዚአብሔር ደግሞ ሶስትነት አለው። ለምሳሌ እግዚአብሔር በምን ሶስት ነው ስንል በአካል ስም ሶስት ነው። የአካል ስም ማለት ምክንያቱም እግዚአብሔር በስም ሶስትም አንድም ነው። በነገራችን ላይ ጌታ የሚለው የእግዚአብሔር ስም ነው። አብም ጌታ፣ ወልድም ጌታ፣ መንፈስ ቅዱስም ጌታ ነው። አምላክ የሚለው የሶስቱም ስም ነው። ብርሃን የሚለው የሶስቱም ስም ነው። አብ ብርሃን፣ ወልድ ብርሃን፣ መንፈስ ቅዱስ ብርሃን ነው። እየሰማችሁ ነው አይደለም? ፈጣሪ ብንል ግብርን የሚመለከት ስም ነው። አብ ፈጣሪ፣ ወልድ ፈጣሪ፣ መንፈስ ቅዱስ ፈጣሪ። ሶስት ፈጣሪ ግን አይደለም። ስንት ፈጣሪ? ስለዚህ የአንድነት እግዚአብሔር ብንል አብ እግዚአብሔር፣ ወልድ እግዚአብሔር፣ መንፈስ ቅዱስ እግዚአብሔር፣ ምንም ችግር የለውም። ይሄ የአንድነት ስም ነው። አብ ግን አብ ይባላል እንጂ ወልድ አይባልም። አብ የሚለው ስም የአብ ብቻ ነው። ወልድ የሚለው ስም የወልድ ብቻ ነው። መንፈስ ቅዱስ የሚለው ስም የመንፈስ ቅዱስ ብቻ ነው። እያደመጣችሁ ነው አይደለም? ይሄ ልዩ ስም ነው። የአካል ስም ይባላል ይሄ። ስለዚህ ሥላሴ በስም ሶስት ናቸው ሲባል በአካል ስም እስኪ ተናገሩት፣ በሉ በሉ፣ ለይተን ነው። ስላሴ በስም ሶስት ነው ሲባል እንዳጠቀልሉ ብዬ ነው። እሺ፣ በጥንቃቄ በአካል ስም በሉ እስኪ ሶስት ናቸው። እንደገና በግብር ስላሴ ስንት ነው? በግብር ስንት ነው? ሶስትም ሶስት ነው። በግብር እግዚአብሔር ሶስት ነው ይባላል አይደል? ይሄንንም እንድትለዩ ነው። እግዚአብሔር በግብር አንድም ሶስትም ነው። በግብር ሶስት የሚሆነው ውስጣዊ ግብር ሲሆን ነው። ውስጣዊ ግብር ሲሆን፣ ውጫዊ ግብር ሲሆን ግን በዚያ ግብር አንድ ነው እግዚአብሔር። ምን ማለት ነው? ውስጣዊ ግብር ማለት አንዱ አካል ከአንዱ አካል ጋር ያለውን ግንኙነት የሚያስረዳ ግብር ነው። ምን ማለት ነው? በሌላ አነጋገር አብ ወላዲ ነው የምንለው ግብር ነው። የአካል ግብሩ ምንድን ነው ሲባል ወላዲ አስራጺ መሆን ነው። ልብ በሉ። የአብ የአካል ግብሩ ምንድን ነው ሲባል ወላዲ አስራጺ መሆን፣ ሁለት ነገሮች ማለት ነው። የወልድ የአካል ግብሩ ምንድን ነው ሲባል ተወላዲ መሆን፣ ተወላዲ መሆን። የመንፈስ ቅዱስ የአካል ግብሩ ምንድን ነው ሲባል ሰራጺ መሆን። ስለዚህ አብን ወላዲ አስራጺ እንለዋለን፣ ወልድን ተወላዲ እንለዋለን፣ መንፈስ ቅዱስን ሰራጺ እንለዋለን። መገለባበጥ አይቻልም። ወልድን ወላዲ አስራጺ ማለት አይቻልም። አብን ተወላዲ ማለት አይቻልም። መንፈስ ቅዱስን ተወላዲ ማለትም አይቻልም። ወላዲ ማለትም አይቻልም። አስራጺ ማለትም አይቻልም። መንፈስ ቅዱስ ሰራጺ ብቻ ነው። ወልድ ተወላዲ ብቻ ነው። አብ ወላዲም አስራጺም ነው። እያደመጣችሁ ነው አይደል? ስላሴ ጋር ገባ አይደለም? ያው ስጋዌ ጎተት ስለሚያደርግ ነው። ይሄ እንድንለይ ነው። ስለዚህ ይሄ ውስጣዊ ግብር ይባላል። አንዱ አካል ከአንዱ አካል ጋር ያለውን ግንኙነት የሚያስረዳ ግብር ነው። በዚህ ግብር ስላሴ ስንት ናቸው? መልሱ በደንብ። በምን ግብር ነው ሶስት የሚሆኑት? በአካል ወይም በውስጣዊ ግብር። በሉ እስኪ በምን ግብር ነው? ይሄም በደንብ አድርጋችሁ ያዙልኝ። እንግዲህ መውጣት የሚለው ጥቅስ አልጠቅስም ስላሴን ስላልሆነ፣ አሁን ዛሬ ምስጢረ ስላሴን ስላልሆነ እሱን አይደለም የምንማረው፣ ግን highlight የሆነን ጉዳይ ለማምጣት ነው ወደዚህ የመጣሁት። አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ሰረጸ ወጣ ማለት ነው። አሁን ባለው አማርኛ ገባ ነው። ሰርጾ ገባ ሲባል ገባ ነው አይደል? ነው። እናንተ እዚህ ያለው አማርኛ ሌላ ነው የምትረዱት። ሰረጸ ምን በሚል ነው? ገባ በሚል ወጣ በሚል ነው የምትረዱት? አይ አሁን አታውቁትም። ካላወቃችሁ ተመስገን ነው። ግን ገባ በሚል ነው የምንረዳው አይደለም? አዎ ገባ። ቋንቋን እኛ ስለሆነ የምንፈጥረው አሁን ሰረጸ እንዴት ገባ ትሉኛላችሁ? እኔ ወጣ እኮ ነኝ ሊል አይችልም። ድሮም ወጣ ያለው እኛ ነን፣ ራሱ አይደለም ራሱን ወጣ ብሎ የሰየመው ማለት ነው። እኛ ነን እንደዛ ያልነው። ግን ትክክለኛ ትርጉሙ ሰረጸ ግዕዝ ነው፣ ወጣ ማለት መውጣት ማለት ነው። ከአብ ወልድ ይወጣል። በምንድን ነው የሚወጣው? በልጅነት። መንፈስ ቅዱስ ይሰርጻል። ስለዚህ የመንፈስ ቅዱስን መውጣት የቋንቋ ጉድለት ነው። አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ሁለቱም ወልድም መንፈስ ቅዱስም ከአብ ነው የሚወጡት። እስኪ ተናገሩ። ወልድም መንፈስ ቅዱስም ከማን ነው የሚወጡት? አሁን በጭንቅላታችሁ ምን እንደሚመጣላችሁ ሳስበው ምን እንደሚመጣላችሁ ልናገርላችሁ። የእናንተ የሚመጣላችሁ ማለት የሚመስለኝ ምን እያሰባችሁ እንደሆነ ታውቃላችሁ? አብ ውስጥ አስቀድመው ቁጭ ብለው ኖረው የሆነ ጊዜ ሲወጡ ወጡ የተባለ እየመሰላችሁ አይደል? ይወጣሉ ሲባል ልክ በእናት ማህፀን ልጅ መጀመሪያ ይጸነሳል፣ ይቀመጣል። ከዚያ ጊዜው ሲደርስ ይወለዳል። አብ ወላዲ ነው አይደለም? ወልድ ተወላዲ ነው። አብ አባት ነው አይደለም? ነው አይደለም? ወልድሳ ልጅ ነው። የማ ልጅ ነው? ስለዚህ አብ የሆነ ጊዜ ኖሮ ኖሮ ወለደው አይደለም? የሆነ ጊዜ ሲወልደው ልጅ ተባለ ወልድ አይደለም? አይደለም? እየፈራችሁም ቢሆን ማለት ነው። ጥሩ ጉዳዩ ከዛ የተገናኘ አይደለም። የቋንቋ እጥረት ነው ችግር የሚፈጥረው። አሁን ሰዎች የሚረበሹት እነሱ በሚያስቡት ያስቡና መጥተው እንዴ፣ ስለዚህ አብ ቀድሞ አብ አስገኝ ከሆነ፣ ወልድ ከአብ የሚወጣ ከሆነ፣ መንፈስ ቅዱስ የሚሰርጽ ከሆነ ሁለቱ አካላት እንደ ዋና ሊቆጠሩ አይገባቸውም። ዋናው ወላጁ ነው፣ አስገኙ ነው ምናምን ብለው ቀዳሚ ሊያደርጉ ይፈልጋሉ። ለምን? በሚያውቁት ሀሳብ ለመረዳት ስለሚሞክሩ ማለት ነው። ያ ግን የቋንቋ እጥረት ነው። በቋንቋ ላይ ያለን ድክመት ለስላሴ ወይም ለእግዚአብሔር አናስቀምጥም። እግዚአብሔር በዛ ቋንቋ ካልተግባባን መግባባት ስለማንችል ነው ዝቅ ባለ ሀሳብ የሚያናግረን እንጂ ቋንቋ ላይ ያለን የትኛውም ቋንቋ ላይ ያለን ድክመት ለእግዚአብሔር ልናስቀምጥ አንችልም። የትኛውም ይሄ ባለፈ መግቢያ ላይም ተናግሬዋለሁ። በጣም እንድናስብ ስለምፈልግ ነው። ስለዚህ አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። የሁለቱ መውጣት ግን የተለያየ ነው። መጽሐፍ ቅዱስ ግን ሁለቱም ወጡ በሚል ቃል ይናገራል። ለምሳሌ ዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ ከአብ ወጥቼ ወደ ዓለም መጥቻለሁ ይላል። ማነው ይሄን የሚለው? ኢየሱስ ክርስቶስ ወልድ ማለት ነው። በተለየ አካሉ ከአብ ወጥቼ ወደ ዓለም መጥቻለሁ ይላል። እየሰማችሁ ነው አይደል? ከማ ወጥቼ አለ? ስታስቡ በጥንቃቄ እንድታስቡ፣ አብ ውስጥ ቁጭ ብሎ ከአብ ወጥቶ በዛ መንገድ አድርጋችሁ እንዳታስቡ። እኛ እዚህ ቤት ውስጥ ተዘግቶብን እንዳለ ወልድ አብ ውስጥ ተዘግቶበት ኖሮ ልክ እኛ ከዚህ ስንወጣ እንደምንወጣው ሲወጣ ልክ እኛ ወጡ እንደምንባለው ወልድ ወጥቶ ወጣ የተባለ አይደለም ነው። ገብቷችኋል አነጋገር? እንዳናወርደው። አንድ የመንፈስ ቅዱስን ነገር ደግሞ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ከአብ የሚወጣ የእውነት መንፈስ ይለዋል። ወልድ ከአብ ወጥቼ መጣሁ አለ። መንፈስ ቅዱስ ደግሞ ከአብ የሚወጣ የእውነት መንፈስ ይለዋል። ሁለቱም ከማን ነው የሚወጡት? አወጣጣቸው ግን ይለያያል ነው። ወልድ የሚወጣው በተወላዲነት ነው። መንፈስ ቅዱስ የሚወጣው ግን በሰራጺነት ነው። ሰረጸ ወጣ ነው፣ ያው ራሱ እኮ ነው ቋንቋው። ግን የመንፈስ ቅዱስን ተወላዲ አንለውም። የቋንቋ እጥረት ስላለ ነው። በግዕዝ አድርገን ሰረጸ ብለን በቃ በዚህ መንገድ ነው የምንረዳው ብለን ነው ሀሳቡን። ይሄ ማለት ምን ማለት ነው? ከፀሐይ ብርሃንም ይወጣል፣ ሙቀትም ይወጣል ከክበቡ። እየሰማችሁ ነው አይደል? አይወጣም፣ ይወጣል። ሙቀቱ ግን ከፀሐይ ከክበቡ ሲወጣ ብርሃን ይባላል ይባላል ወይ? አይወጣም። ግን ከክበቡ ሙቀት አይወጣም ከክበብ። አትመልሱ። አቁሟል እንዴ? ይወጣል አይደል? ብርሃኑ ሲወጣል አይወጣም? ስለዚህ የብርሃኑን መውጣት ምን ብለን ሰየም ነው? ብርሃን አይደለ? የሙቀቱንስ ብንገለብጠውስ ሙቀቱም ብርሃን ብርሃኑም ሙቀት ይሆናል። ሁለቱም ግን ከማን ነው የሚወጡት? ከክበቡ አይደለም? ከክበበ ፀሐይ ይወጣሉ። ልክ እንደዚህ ማለት ነው። መንፈስ ቅዱስን የሙቀት ምሳሌ፣ ወልድን የብርሃን ምሳሌ። ሁለቱም የሚወጡት ግን ከክበቡ ከአብ ነው የሚወጡት። ያ ማለት ምን ማለት ነው? አንደኛ ብርሃኑ ሙቀቱም ከክበቡ ሲወጡ ከክበቡ ይለያሉ፣ ተለይተው ነው የሚወጡ። በአንድነት እንዳሉ ግን ደግሞ በተለየ ሁኔታ ይገለጣሉ። አይደለም? ሳይለዩ ማለት ነው። ከሙቀቱ ጋር ከክበቡ ጋር በአንድነት እንዳለ ክበበ ፀሐይ ሳይሆን ብርሃነ ፀሐይ ከክበበ ፀሐይ ጋር በአንድነት እንዳለ ምድር ይወርዳል። ሙቀተ ፀሐይ ከክበበ ፀሐይ ጋር በአንድነት እንዳለ ምድር ይወርዳል። እያደመጣችሁ ነው አይደል አነጋገሩ? ልክ እንደዚህ ማለት ነው። ይሄ ምሳሌ ዘያጽጽ ነው። ትንሽ ይሄ ብልሽታ ለመፍጠር ነው እንጂ ችግር እንዳትፈጥሩ ማለት ነው። አንዳንድ አካላት እንደሚሉት ማለት ነው። አንዳንድ አካላት እንደሚሉት ሌላ ችግር እንዳንፈጥር ይሄን ወስደው ምሳሌው የሆነን ነገር ለማስረዳት እንጂ የገባው በምልአት የሆነን ነገር ለመግለጥ አይደለም። የትኛው ምሳሌ ከሚመሰልለት አካል ጋር እኩል ሊሆን አይችልም በምንም መንገድ። የተመሰለለትን አካል የተወሰነ ነገር ያመለክታል እንጂ አንዳንድ ሰዎች ምሳሌውን ይወስዱና ስለዚህ አብ በክበብ ከሆነ የሚመሰለው፣ ወልድ በብርሃን ከሆነ፣ ሙቀቱ በመንፈስ ቅዱስ ከሆነ፣ ስለዚህ አብና ወልድና መንፈስ ቅዱስ አካል የላቸውም የሆኑ እንደዚህ ዝርው ነገር ናቸው። ምሳሌ ነው ወንድሜ፣ ምሳሌ ነው። እንዴ ክርስቶስ እኔ የወይን ግንድ ነኝ ብሏል። ስለዚህ ምሳሌ ነው፣ ግንድ ነው ማለት ነው። በር ነኝ የበጎች በር ብለዋል። ምሳሌ ነው፣ በር ነው ልትለው ነው። ምሳሌ ነው እሱ የሆነን ሀሳብ ለማስረዳት የገባ እንጂ ቀጥታ ያንን ሀሳብ ብቻ ይሄ በቂው ነው በምልአት ይገልጠዋል ማለት አይደለም። ገብቷችኋል ሀሳቤ? ጮክ ጮክ ብዬ እየተኮሳተርኩ ነው መሰለኝ እያወራሁ። ይህን ሀሳብ እንድትይዙልኝ ነው። ጥሩ። አሁን ከሶስቱ አካል አንዱ አካል በተለየ አካሉ ሰው ሆነ ነው አይደል እያልን ያለ ነው ነው አይደለም? ስላሴ ሶስቱም አካላት ሰው ሆነዋል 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 ወይ? ሰው የሆነው ማን ነው? አንዱ አካል አይደለም? ስለዚህ አንዱ አካል ነው ሰው የሆነው። ስላሴ ግን በባህሪ ስንት ናቸው? መልሱ። አንድ ናቸው አይደለም? የአብ ባህሪ፣ የወልድ ባህሪ፣ የመንፈስ ቅዱስ ባህሪ ስንት ነው? አንድ ከሆነ እንግዲያ ታዲያ ወልድ ከአብ የተለየ ባህሪ ከሌለው፣ ከመንፈስ ቅዱስ የተለየ ባህሪ ከሌለው፣ ወልድ ሰው በሆነ ጊዜ የማን ባህሪ ነው ሰው የሆነው? እየሳቃችሁ ነው የተወሰነ። የማን ነው? የእግዚአብሔር። ስለዚህ አብ በባህሪው ሰው ሆኗል ማለት ነው።
አዎ እያላችሁ ነው። ጥሩ። ስለዚህ መንፈስ ቅዱስ በባህሪ እያላችሁ እንዴት ነው? ስለዚህ ሶስቱም ሰው ሆኗል ያሰኛል አያሰኝም? ይህ ሀሳብ አሁን የጠቀስኩት ያሰኛል አያሰኝም? ያሰኛል አይደል? አሰኝቷቸዋል። እንደማያሰኝ ልንገራቸዋ። እኔ ደግሞ ሊያሰኝ እንደማይችል ማለት ነው። ለምሳሌ ቀላል ምሳሌ ሕጸጽ አለበት፣ ችግር እንዳትፈጥሩ፣ በኋላ ችግር እንዳትፈጥሩ። አሁን እኔ ይሄን እጄን የሆነ ውሃ ውስጥ ከተትኩት። እየሰማችሁ ነው አይደል? እየሰማችሁ ነው። ውሃ ውስጥ ከተትኩት። ምኔ ውሃ ውስጥ ገባ? አሁን እናንተን ነው ጠይቃችሁ። አይዞህ፣ ምኔ ገባ? እጄ። አንተ እያላችሁ ነው። ጥሩ እሺ። እጄ ውሃ ውስጥ ሲገባ እግሬ ገብቷል? ገብቷል ወይ? እሺ፣ ከእግሬ ተለይቶ እጄ ብቻውን ይኖራል? ለእጄ ከእግሬ ጋር ስንት ህይወት ነው ያለው? ለእኔ ስንት ህይወት አለኝ? እሺ፣ ውሃ ውስጥ የገባው ምኔ ነው? እጄ ሲገባ የእጅ አካል የእግር አካል ነው ወይም እጅ እግር ነው? የእናንተ አይደለም። እሺ፣ እጅ ሆድ ነው? እጅ ጭንቅላት ነው? እጄ ውሃ ውስጥ ሲገባ የገባው የኔ እጅ ነው፣ ግን የገባው በተለየ አካሉ ነው። እዩ፣ እጄ ውሃ ውስጥ በገባበት ጊዜ ከሌሎች አካሌ ጋር ያለውን አንድነት ትቷል? መልሱ፣ ትቷል ወይ? እጄ ውሃ ውስጥ ሲገባ የውሃው ቅዝቅዝና ወይም ደግሞ ሙቀት የሚያሞቅ ከሆነ ሙቀት እጄን ራሱን ነው የሚሰማው ወይስ ቅንጭላቴ ነው የሚሰማው? ምኔን ነው የሚሰማው? ራሱ እጄን ነው ወይስ እጅ ነው ስሜቱ የሚያውቀው? አይደለም። እሺ፣ ሙሉ አካሌ የሚያቃጥል ከሆነ አፍም ይጮሃል አይደል? አይጮህም? ይጮሃል። የሚያቃጥል ውሃ ውስጥ እጃችሁን ከታችሁ check አርጎ አልላችሁም መቼስ ይጮሃል አይደለም አፍ። ስለዚህ ምን አለው ማለት አንድ ህይወት ስላለ እጅ በተለየ አካሉ ገባ እንጂ ከአካል ተገንጥሎ አልገባም። ግን በተለየ አካል ነው። በአንድነት እንዳለ በተለየ ሁኔታ እጅ ገባ። ስለዚህ እጅ ውሃ ውስጥ እጄን ታጥቤ እግሬን ታጥቤ ያለው ብዬ አልሸመጥጥም ማለት ነው። አይደል ሀሳቡ? በተለየ አካል እግሬ ስላልታጠበ ገብቷችኋል። ፊቴን ታጥቤ እጄን ታጠቡ ትላላችሁ፣ እግሬን ታጠቡ ትላላችሁ ነው። ፊትን ስታጠብ ሙሉ አካል ይታጠባል። በተለየ አካል ምን ታጠበ ነው የሚባለው። ፊት ግን ሲታጠብ ከሌላ አካል አንድነቱን ሳያጣ በተለየ አካሉ ይታጠባል። ገብቷችኋል ወይ? አብ ወልድ መንፈስ ቅዱስ በአካል ሶስት ናቸው። በአካል ሶስት ናቸው። በባህሪ በስልጣን ግን ስንት ናቸው? ስለዚህ ልክ እጄ በተለየ ሁኔታ ከውሃ ጋር ሲዋሃድ ወይም ሲገናኝ ከሌሎች አካል ጋር ያለውን አንድነት ሳያጣ ግን በተለየ ሁኔታ በተለየ አካልነቱ ማለት ነው ከውሃ ጋር እንደታጠበ ወይም ውሃ ውስጥ እንደገባ ወልድ በተለየ አካሉ ባልተለየ ባህሪው በባህሪ አንድነቱን ሳያጣ፣ እየሰማችሁ ነው አይደለም? አንድ ባህሪ ሆነው አንድ ጌታ ሆኖ አንድ እግዚአብሔር ሆኖ የአንድነት ሳይጠፋ በተለየ አካል ግን ወልድ ሰው ሆነ። በተለየ አካል እግር እጅ ውሃ ውስጥ ገባ። ምሳሌ ነው። እሺ፣ ችግር እንደማትፈጥሩ ተስፋ ከማድረግ ጋር ነው ይሄን ያቀረብኩት ምሳሌ ዘያጽ። ስለዚህ ከሶስቱ አካል አንዱ አካል ምን ሆነ? ይሄ ማለት ምን ማለት ነው? ሶስቱም እኮ ሰው ሆነዋል ብሎ ማሰብ ማለት እጄ በታጠበ ጊዜ እግርም ታጥቧል ብሎ ማሰብ ማለት ነው። Is that really logical ነው? ይሄ ነው። እጅም ብቻ እየታጠብኩ እግር እጅ ስለታጠበ አንተ ወክሎ እያልኩ መሄድ ከሆነ እግሬ ምን ሊሆን እንደሚችል የምናውቀው ነው የሚሆነው። አይደለም? አይደለም? ያው የምናውቀው ስለሆነ ማለት ነው። ሊሆን አይችልም ማለት የተለየ የሚለውን በደንብ በጥንቃቄ እንድንረዳ ነው ይህን ምሳሌ ያመጣሁት። አንደኛ። ሁለተኛ፣ ይሄ አንዱ ምሳሌ ነው። ሁለተኛ፣ ቅድም አብ ወላዲ አስራጺ ነው። እስኪ በሉ በሉ በደንብ፣ አብ ወላዲ አስራጺ ነው በሉ። ምን ይባላል ይሄ? የአካል ግብር ይባላል። እስኪ በሉት። የምን ግብር? ውስጣዊ ግብርም ይባላል። ምን ይባላል? ውጫዊ ግብር ማለት ቅድም ያልነገርኳችሁ ሥላሴ ከፍጥረት ጋር ያላቸውን ግንኙነት የሚያስረዳ ነው። ለምሳሌ ሥላሴ መጋቢዎች ናቸው። ፍጥረት ሳይኖር ይመግባሉ? ይመግባሉ ወይ እንዴ? ማንን ነው የሚመግቡት? ስለዚህ ፍጥረትና አንጻሂ ናቸው። እኛን ያነጹናል አያነጹንም? ስለዚህ ማንጻት የአንድነት ነው። መቀደስ የአንድነት ነው። ማክበር የአንድነት ነው። ማዳን የአንድነት ግብር ነው። ይሄ መፍጠር የአንድነት ነው። ይሄ ውጫዊ ግብር ይባላል። የቅድሙ ግን ውስጣዊ ግብር ይባላል።
እየሰማችሁ ነው አይደለም? ስለዚህ በውስጣዊ ግብር አብ ወላዲ አስራጺ ነው። እስኪ በሉ። ወልድ ተወላዲ ነው። እስኪ በሉ። መንፈስ ቅዱስ ሰራጺ ነው። እሺ ስሙ፣ አብ ወላዲ ነው። እሺ አሁን እንዲህ ላድርገው። አብ ተወላዲ ነው፣ እውነት ሐሰት? መንፈስ ቅዱስ ተወላዲ ነው፣ እውነት ሐሰት? መንፈስ ቅዱስ አስራጺ ነው፣ እውነት ሐሰት? መንፈስ ቅዱስ ወላዲ ነው፣ እውነት ሐሰት? መንፈስ ቅዱስ ሰራጺ ብቻ ስለሆነ ማለት ነው። እያደመጣችሁ ነው አይደለም? ከሶስቱ አካላት ተወላዲ የሆነው በተለየ አካሉ ማን ነው? ማን ነው? አብ ነው? አብ ነው? መንፈስ ቅዱስ ነው? ማን ነው ተወላዲ የሆነው? እንዲያ ከሆነ ከመቤታችን ከቅድስት ድንግል ማርያም ሶስቱም ሰው ሆነው ተወልደዋል ወይም ሶስቱም ሰው ሆነዋል ማለት የግብር ተፋልሶ ይመጣል ማለት ነው። መወለድ የወልድ ግብር ብቻ ነው፣ የአብ ግብር አይደለም። የአብ ግብሩ መውለድ ነው። ስለዚህ አብ ከእመቤታችን የሚወለድ ከሆነ ግብር ይፋለሳል ማለት ነው። የስላሴ የግብር ሶስትነት ይፋለስና at the same time አብ አባትም ይሆናል፣ የእመቤታችን ልጅም ወደ መሆን ይመጣል። እያደመጣችሁ ነው አይደለም? ተወላዲነት ግን የማን ነው አልኳችሁ? የማን ነው? ስለዚህ የተወለደው የግዴታ ወልድ በተለየ አካሉ መሆን አለበት። የግድ ነው ይሄ። የማይሆን ከሆነ የስላሴ ግብር ተፋልሶ ስለሚመጣ ማለት ነው። ገብቷችኋል ያሰብ? ስለዚህ ሶስቱም ሰው ሆኑ የማያሰኘው አንዱ ጉዳይ ይሄ ነው። አንዳንድ ሊቃውንት እርግጥ ምሳሌዎችን አምጥቶ ማስረዳት በደንብ ይቻላል። ግን አንዳንድ ሊቃውንት ምን ይላሉ? ያው እርግጥ ቅድም የገለጽኩት ነው፣ የተለየ ነገር የለውም። አካል ሶስት ነው። የአካል ሶስትነት የባህሪ አንድነትን ፈጽሞ አይከፍለውም። የባህሪ አንድነት ደግሞ የአካል ሶስትነትን ፈጽሞ አይጠቀልለውም። ጠቅልሎ አካላትን አንድ አያደርግም። አካላት ደግሞ ባህሪን ከፋፍለው ሶስት አያደርጉም። እየሰማችሁ ነው አይደለም? ስለዚህ ወልድ ሰው የሆነው በተለየ አካል ስለሆነ አካል ደግሞ ባህሪን ስለማይከፋፍል ባህሪም ስለማይከፋፈል፣ እያደመጣችሁ ነው አይደለም? የአካል ሶስትነት የባህሪ አንድነትን ስለማይከፋፍል በተለየ አካሉ ወልድ ሰው ሆነ ማለት አብን ሰው ሆነ አያሰኝም። የሚያሰኝ ከሆነ እንዲህ ሆነ ብሎ እንደማሰብ ነው። እንዴት ሆነ ብሎ እንደማሰብ የአካል ሶስትነት የባህሪ አንድነትን ይከፋፍለዋል። ወይም በሌላ አነጋገር የባህሪ አንድነት የአካል ሶስትነትን ይጠቀልለዋል። ግን የባህሪ አንድነት የአካል ሶስትነትን ይጠቀልላል አይጠቀልልም? ግልጽ አልሆንኩም? አገላለጽ ግልጽ አልሆንኩም? የባህሪ አንድነት ስላሴ በባህሪ ስንት ናቸው አለን? በባህሪ ስንት ናቸው አለን? የባህሪ አንድነት ስላሴ በአካል ስንት ናቸው አለን? የአካል ሶስትነትን ይጠቀልላል? ይጠቀልላል ወይ? አይጠቀልልም አይደለ? ስለዚህ ሶስቱም ሰው ሆነዋል። ባህሪያቸው አንድ ከሆነ ነው የሚሉት ሰዎች። አንድ ባህሪ ከሆነ ያላቸው ሶስቱም ሰው ሆኑ ያሰኛል የሚሉ ሰዎች ካሉ እንዴ የባህሪ አንድነት እኮ የአካል ሶስትነትን አይጠቀልልም። አንድ ባህሪ ያላቸው ማለት አካላቸው ተጠቅልሎ አንድ ይሆናል ማለት አይደለም ነው። እያደመጣችሁ ነው አይደለም? ስለዚህ በተለየ አካል ነው ሰው የሆነው። ባህሪያቸው አንድ ቢሆንም ግን አካላቸው አንድ አይደለም። ይህንን ባህሪ አካልን አይጠቀልልም፣ አካል ባህሪን አይከፍልም። ይህን ከተረዳን ከሶስቱ አንዱ ሰው ሆነ የሚለው ውዝግብ አይፈጥርም ማለት ነው። ይህ ሌላው ምሳሌ ነው። እንዲገባን ነው እንግዲህ ይህን ጉዳይ ያነሳሁት። ከሶስቱ አካል አንዱ አካል ሰው ሆነ የሚለውን ለማስረዳት ሀሳቤ ግልጽ ነው። የተወሰነ ምሳሌ ላምጣ። ሳዊሮስ ዘስሙና የተባለ ሊቅ መጽሐፈ ሳዊሮስ ዘስሙና የተባለ መጽሐፍ አለ እና በእኛ ደግሞ መዝገበ ሃይማኖት ሚል ሊቃውንት ያዘጋጁት በጣም ድንቅ መጽሐፍ ምስጢረ ሥላሴ፣ ምስጢረ ስጋዌ እና አንዳንድ ደግሞ ሌሎች ተጨማሪ ጉዳዮችን የያዘ በጣም አስገራሚ መጽሐፍ አለ። ጥሩ መጽሐፍ እና እነዚህ መጽሐፍ ላይ ከሶስቱ አካል አንዱ ነው ሰው የሆነ። አብ ስጋ የለውም፣ መንፈስ ቅዱስ ስጋ የለውም። ስጋን የተዋህደው ወልድ ብቻ ነው። ይህ እንዴት ነው ካልከኝ ምሳሌ ላሳይ ይላል። ምሳሌ ነው። አሁንም ሶስቱም ሰው ሆነዋል አያሰኝም የሚለውን ለማስረዳት ነው። አሁንም ምሳሌ ዘያጽጽ ነው። ችግር እንዳፈጥሩ ስሙኝ ቀና ብላችሁ። ምሳሌ ዘያጽጽ፣ እጸጽ ያለበት ምሳሌ። ይህን እስኪ ጣታችሁን አውጣ አንድ ጊዜ። አሁን ጣት ላስቆጥር ምናምን አይደለም እና አይዟችሁ፣ ያው ምሳሌው ነው። ምሳሌው እጸጽ አለበት እወቁ። እስኪ ያወጡት። ሴቶቹ ጣት አያወጡም። እሺ እዩት እስኪ ስንት ክፍል አለው?
ለምን የሆነ ይመስላችኋል? እዚሁ ድርቅ ብለህ የስላሴ እዚህ አሁን ሰው አንዳንድ ሰው ሲደብረው ሶስት ዳቦ ይበላና የስላሴ ምሳሌ፣ አምስት ይበላና የአዕማደ ምስጢር ሚል አለ። ቁጥር ባገኘ ቁጥር ሁሉ ሊተረጉም ይሞክር ማለት ነው። ይሄ የከፋው ሰው ነው፣ ወይም ግራ የገባው ሰው ነው፣ ወይም ሰካራም ልንለው እንችላለን። እንደዚህ አይነቱ እንዲህ አናደርግ። ያገኘነውን ቁጥር በሙሉ እዚህ ጋር የሆነ ሶስት ነጥብ ነጥብ ስናይ ስላሴ፣ የሆነ እዛ ጋር አራት ስናይ ወንጌላውያን እያልን ሙድ አንይዝም፣ ቀልድ አንይዝም። ቅዱሳን ሊቃውንት በተረጎሙት መሰረት ግን በቅዱሳን አባቶቻችን መጻሕፍት ላይ ጣት የስላሴ ምሳሌ ሆኖ ግን ቀርቧል። አንድ ጣት ሶስት አጽቆች አሉት፣ ሶስት አንጓዎች አሉት። ግን ሶስት አንጓዎች ስላሉት አንድ ጣት ግን ተብሎ ሶስት ጣት ግን ተብሎ አይጠራም። አንድ ሆኖ ሳለ ሶስት አንጓ አለው። ስላሴም ይኸው አንዱ አንጓ ከአንዱ አንጓ ተለይቶ መኖር ይችላል። ይሄ አሁን ብገነጥለው ብቻውን እኔ አንዱ አጽቅ እያለ ሊኖር ይችላል? ይኖራል ወይ? በአንድነት ነው አይደለም የሚኖረው? ይሄም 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 በአንድነት ነው የሚኖሩት ማለት ነው። ስላሴ አብ የተለየ አካል አለው፣ ወልድ የተለየ አካል አለው፣ መንፈስ ቅዱስ የተለየ አካል አለው ብለን ብንናገር አብ ከወልድ ተለይቶ መንፈስ ቅዱስ ከወልድ ተለይቶ ብቻ ብቻቸውን መኖር አይችሉም። ይሄ ማለት ምን ማለት ነው? አካላቸው ልዩ ልዩ ነው ማለት እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ማለት አይደለም። አብርሃም፣ ይስሐቅ፣ ያዕቆብ ሶስት የተለያየ አካል ነው ያላቸው፣ ለየብቻቸው ግን መኖር ይችላሉ። አብ፣ ወልድ፣ መንፈስ ቅዱስ ሶስት የተለያየ አካል አላቸው፣ ለየብቻ ግን መኖር አይችሉም። እያደመጣችሁ አይደለም የምናገረው? ለየብቻ መኖር አይችሉም። ልክ እንደዚህ ጣት ናቸው። ይሄ ጣት ሶስት ክፍል አለው። አንዱ ክፍል ከአንዱ ክፍል ጋር አንድ ነው አይባልም። ይሄኛው ይሄ ነው አይባልም። ይሄም ይሄ ነው አይባልም። የተለያየ ነው። ግን ደግሞ አንድ ጣት እንለዋለን፣ በአንድነት ማለት ነው። አንድ እግዚአብሔር፣ አንድ አምላክ፣ አንድ ፈጣሪ እንላለን። ግን ደግሞ በአካል ልክ እዚህ እንደተከፋፈለ ማለት ነው። ይሄን የአብ ምሳሌ ያደረጉት እየሰማችሁ ነው አይደል? ይሄን የአብ ምሳሌ፣ ይሄን የመንፈስ ቅዱስ ምሳሌ አሉና ይሄ የወልድ ምሳሌ ነው አሉ። እያደመጣችሁ ነው አይደል? እንደዚህ ያሉና ልክ አሁን ይሄ ጣት አንድ ጣት ነው፣ ግን ደግሞ የወልድ ምሳሌ በሆነው በሶስተኛው ጣት ላይ ጥፍር አለው። እየሰማችሁ ነው አይደል? አሁን እዩ፣ ያ ጥፍር የትስብእት ምሳሌ ነው፣ ምሳሌ ነው። ቃል የተዋሃደው ስጋ ምሳሌ ነው አሉ። ሶስተኛይቱ አጽቅ፣ እችኛዋ አጽቅ እላዩዋ ላይ ጥፍር ስላለባት አንዱን ጣት ሁለት ታሰኘዋለች ወይ? አታሰኘውም። ሶስቱንስ አጽቆች የዚህን ጣት ክፍሎች አራት ታሰኘዋለች ወይ? አታሰኘውም። ወልድ በተለየ አካሉ ይሄ ጥፍር ለመካከለኛው አይደለም ያለው፣ ወይም ለታችኛው አይደለም ያለው፣ ለሶስተኛው ነው ያለው። በተለየ አካሉ የጥፍር ምሳሌ የሆነን ሰውነትን ገንዘብ ያደረገው ወልድ ነው ነው። ስለዚህ ወልድ ሰው በሆነ ጊዜ አብ ሰው መንፈስ ቅዱስ ሰው አልሆነም፣ አብ ሰው አልሆነም። እያደመጣችሁ ነው አይደለም? ሰው የሆነው በተለየ አካሉ ማን ነው ማለት ነው? ምሳሌው ሕጸጽ ቢኖርም በዚህ መረዳት ያስችለናል ማለት ነው። አለቃ ህሩይ የሚባሉ ፍኖተ እግዚአብሔር የሚል በጣም ደግሞ ድንቅ መጽሐፍ አለ። ምስጢረ ሥላሴ የምታስረዳ 100 ምናምን 107 እንደዚህ ገጽ ናት። በቃ እንደው እንዲህ ቅምም ያለች ጥሩ ወጥ ታውቃላችሁ፣ በቃ ጥርት ብጥር ያለ ወጥ እንጀራውን ምናምን እንደዚህ እንደ አዲስ አበባ እንጀራ ሰገቱራ ምናምን ያለ ጥርት ያለች ብጥር ንጥር ያለች ማለት ነው። እንደዛ በቃ ሥላሴን ትንሽ ሊከብድ ይችላል አገላለጹ እንጂ በጣም ጥርት አድርጎ ንጥር ብጥር አድርጎ የሚያስረዳ መጽሐፍ ነው። እዛ ላይ ምሳሌዎችን ያመጣሉ። አንዱ ሰው ሆነ ማለት ሶስቱን ሰው ሆነ አያሰኝም ወይ ትል እንደሆነ አያሰኝም። ምሳሌ ላቅርብልህ። ለምሳሌ ይላል። አሁን ቅድም ፀሐይን ሳነሳ ነበር። አንዱ ምሳሌ እሱ ስለሆነ አሁን ደግሜው አንስቼ ሌላ ነገር እጨምርና እቋጫለሁ የዛሬውም ማለት ነው። እያደመጣችሁ ነው። ፀሐይ ብርሃን አላት፣ ሙቀት አላት፣ ክበብ አላት። እያደመጣችሁ ነው። እያደመጣችሁ መሆናችሁን በደንብ justify አድርገው። አዎ ሴቶች በሉ እስቲ ምስኪኖች ናቸው። እሺ ጥሩ። ፀሐይ እነዚህ ነገሮች አሏት። አሁን እዚህ ለምሳሌ አይን ስላለን ብቻ ማየት እንችላለን። አይን ያያል አይደል? አይን ያያል። አይን ባይኖረን ማየት አንችልም። አሁን እዚህ light ኦች ጠፍተው መብራት ባይኖር ኖሮ መታየት እንችላለን? አይን ግን የለንም። ስለዚህ አይን ስላለን ብቻ እናያለን። አይን የግዴታ ለማየት ሌላ ነገር ይፈልጋል፣ additional የሆነ ነገር። ርእይ ማየት የሚባለው ነገር vision ማየት እይታ የሚባለው ነገር የሚመጣው አይናችን ብቻውን በራሱ capable enough ስለሆነ ብቁ ስለሆነ አይደለም። የግዴታ ብንተ አይን የምትባለው ይቺ የአይን ብሌን ከብርሃን ጋር ካልተዋሃደች ማየት አትችልም። እዩ፣ ፀሐይ ብርሃን አላት፣ ሙቀት አላት፣ ክበብ አላት። ከአይናችን ብሌን ጋር መጀመሪያ ፀሐይ ስትወጣ መጀመሪያ ጠዋት፣ አሁን ጠዋት ነው ብለን እንድንናገር የሚያበቃን የፀሐይዋ ብርሃን ከብንተ አይን ጋር ከአይናችን ብሌን ጋር ሲዋሃድ እናያለን። ያን ጊዜ ተመልከቱ፣ እይታ የሚባለው ነገር ይኖራል። የፀሐይዋ ሙቀት ሳይሆን፣ የፀሐይዋ ክበብ ሳይሆን፣ የፀሐይዋ ብርሃን በተለየ ሁኔታ ከአይናችን ብሌን ጋር እንደሚዋሃደው ከአይናችን ብሌን ጋር የፀሐይዋ ብርሃን ሲዋሃድ ሙቀቷ ተዋሃደኝ አንልም፣ ክበቧ ተዋሃደችኝ አንልም። የምንለው ምኗን ነው? ብርሃኗ ተዋሃደችኝ። ተዋህዳን እናያለን። ልክ እንደዚህ ቃል ከስጋ ጋር ሲዋሃድ ልክ እንደዚህ ነው። አብ አይደለም ስጋን የተዋሃደው፣ መንፈስ ቅዱስ አይደለም ስጋን የተዋሃደው። ምክንያቱም አብ የክበቡ ምሳሌ አላልንም ቅድም? ሙቀት ደግሞ የማን ምሳሌ ነው አለን? የመንፈስ ቅዱስ ምሳሌ። ብርሃን የማን ምሳሌ ነው አለን? የወልድ ምሳሌ። የፀሐይ ብርሃን በተለየ ሁኔታ ከዓይናችን ብሌን ጋር እንደሚዋሃድ ቃል በተለየ ሁኔታ ከስጋ ጋር ተዋሃደ። ስለዚህ አብ ተዋሃደ፣ መንፈስ ቅዱስ ተዋሃደ አይባልም። ግን አንድነታቸው ግን ህልውናቸው ግን አይጠፋም። በተለየ አካሉ ቃል ከስጋ ጋር ቢዋሃድም የአብ ልብነት የመንፈስ ቅዱስ እስትንፋስነት ከቃል አይለይም። ቅድም እንዳልኩት እጄን ውሃ ውስጥ ስከት እጄ ውሃ ውስጥ በመግባቱ ምክንያት ከአካሌ በተለየ ሁኔታ ውሃ ውስጥ ይገባል እንጂ ተገንጥሎ አይገባም። ከሌሎች አካል ጋር ያለውን አንድነት አያጣም ማለት ነው። ስለዚህ ልክ እንደዚህ ነው። ብርሃኗ ከዓይናችን ብሌን ጋር ስትዋሃድ ከፀሐይ ክበብ ጋር ያላትን አንድነት አታጣም ነው ሀሳቡ። ገብቷችኋል? ያነጋገር አንዱ ምሳሌ ሆኖ የሚቀርበው ይሄንን አድማሱ ጀንበሬን በደንብ ሰፋ አድርገው ገልጸዋል። ምድሎታ የሚል ላይ ቅድም የነገርኳችሁ ጌታ ህሩይ የተባሉት ሊቅም ፍኖተ እግዚአብሔር በሚለው መጽሐፍ ላይ በተደጋጋሚ ይህን ገልጸዋል። ቴዎዶጦስ የተባለው ሊቅ ደግሞ ይህንን ጉዳይ ሲያስረዳ ተጨማሪ ነገር ያመጣል። ባለፈም ነግሬያቸዋለሁ። ነፍሳችን ሶስት ኃይል አላት፣ ወይም energia of soul፣ የነፍስ ግብረ ባህሪ የምንለው፣ የነፍስ መገለጫ መታወቂያ የምንለው ለባዊነት፣ ይሄ ልባዌ ማለት ለባዊነት የሚባለው አንዱ፣ ሁለተኛ ደግሞ ነባቢነት፣ ሶስተኛ ሕያውነት። እነዚህ ሶስቱ የነፍስ ግብረ ባህሪ ናቸው። እያደመጣችሁ ነው አይደለም? አንድ ሰው ቃሉ የሚመጣው ከምኑ ነው ብለን ጥያቄ ብንጠይቅ ከሀሳቡ ነው አይደለም? ያልታሰበ ቃል ታውቃላችሁ? ሳይታሰብ የሚመጣ ቃል አለ አለ ወይ? የምታውቁት ካለ በዛው እውቀት ለማስፋት ነው። አለ። ሀሳብ ያለ ቃል፣ ቃል ያለ ሀሳብ ይኖራል አይኖርም? አይደለም? ስለዚህ ከልቡና ምን ይመነጫል ማለት ነው? ልቡና ራሱ ሀሳብ ነው። ከዛ ከልቡና ምን ይመነጫል? ቃል አይደለም? ንባብ ይወጣል ማለት ነው። ንባብ የምንናገረው ቃል ታስቦ ነው የሚወጣው ነው። እያደመጣችሁ ነው አይደለም? ስለዚህ ያን ሀሳቡን ለባዊነቱን የአብ ምሳሌ፣ ነባቢነቱን የወልድ ምሳሌ፣ ሕያውነቱን እስትንፋስነቱን ደግሞ የመንፈስ ቅዱስ ምሳሌ ያደርግና እንደዚህ ይላል። ለምሳሌ ነባቢነት ረቂቅ ናት። ቃል ረቂቅ ነው፣ አይታይም፣ አይጨበጥም። ርቀቱ አለመታየቱ እንዳለ ሆኖ ግን ከልብ የሚመነጨው ቃል ከልብ ሳይለይ በወረቀት ላይ በጻፉት ጊዜ ገዝፎ ይታያል። በልብ ያለ ቃል ማለት ነው። በልብ የታሰበ ቃል በወረቀት በጻፉት ጊዜ ገዝፎ ይታያል። በወረቀት ላይ ገዝፎ የታየው ቃል ነው ወይስ ልብ ነው ወይስ እስትንፋስ ነው ብንባል ቃል ነው እንላለን። ያ ቃል ከየት ወጣ ብንባል ከልብ ወጣ እንላለን። እያደመጣችሁ ነው አይደለም? ይልና ሊቁ እንደዚህ ይላል። እንግዲያ ይሄ ነገር ምሳሌ ነው ይላል። ወረቀት የማህፀን ምሳሌ ነው። እየሰማችሁ ነው አይደል? የእመቤታችን ማህፀን ወረቀቱ ላይ ቃል ሲጻፍ መቼስ አንድ ነገር ለመጻፍ የሚጻፍበት ቀለም ያስፈልጋል አይደል? ቀለሙ የትስብእት ምሳሌ የስጋ ማለት ነው። ቀለሙ የትስብእት፣ ወረቀቱ የማህፀን፣ ቀለሙ የትስብእት ምሳሌ ነው። ቃሉ ደግሞ ራሱ ቀለሙ አይደለም ቃል የሚሆነው፣ ቀለሙን ቃል የሚያደርገው ቃለ ጸሐፊ ነው። ጸሐፊው አለ ሰውየው አይደለም ጸሐፊው። እኔ ለምሳሌ በወረቀት ምጽፍ ከሆነ ከኔ ነው ቃሉ ወጥቶ በወረቀት የሚጻፈው አይደለም። በምን ጽፎ አለው? በቀለም። ስለዚህ ወረቀቱ የማህፀን፣ ቀለሙ የስጋ፣ ቃሉ የኔ ቃል የጸሐፊው ቃለ ጸሐፊው የወልድ እጸጽ አለበት። እሺ እጸጽ አለ ብጉርለት ማለት ቃለ ጸሐፊ የወልድ ምሳሌ፣ ልበ ጸሐፊ የአብ ምሳሌ፣ የጸሐፊው እስትንፋስ ደግሞ የመንፈስ ቅዱስ ምሳሌ ይሆናል።
ስለዚህ ቃለ ጸሐፊው የወልድ ምሳሌ ስለሆነ ያ ቃለ ጸሐፊ ቃሉ የጸሐፊው ቃል ነው የሚጻፈው በወረቀት ላይ። ልክ እንደዚህ በተለየ ሁኔታ የጸሐፊው ቃል በወረቀት እንደሚጻፈው ወልድ በቃልነቱ ከዊን፣ ይኸው ልብ በሉ፣ በቃልነቱ ከዊን በተለየ ሁኔታ ወልድ ቃል ስለሚባል፣ ወልድ ቃል ስለሚባል ስጋን ገንዘብ አደረገ። ማኅፀን ቅድም ነግሬያችኋለሁ፣ የወረቀት ምሳሌ ነው ብያችኋለሁ። ቀለሙ ደግሞ የትስብእት ነው። ስለዚህ ቃል ከስጋ ጋር ተዋሃደና ቀለሙ ከቃል ጋር ተዋህዶ ቃል ሆኖ የሚነበብ ሆነ ማለት በወረቀት ላይ የሚነበብ ሆኖ ይኸው ተብሎ መጣ። እመቤታችን ከዚህ የተነሳ በነገራችን ላይ የታተመች መጽሐፍ እየተባለች ትገለጻለች። ይሄ አሁን ዝርዝር ነገረ ማርያም ስለማንማር ነው እንጂ ኢሳይያስ 29 ቁጥር 11 ላይ የታተመች መጽሐፍ ይላታል። አብ አካላዊ ቃልን በማኅፀኗ የጻፈባት የታተመች መጽሐፍ እመቤታችን ናት ይላል ቅዱስ ያዕቆብ ዘስሩግ ማለት ነው። ያ ሌላ ጥልቅ ምስጢር አለው። መሰረታዊ ጉዳይ ግን ቃል በተለየ ሁኔታ በወረቀት እንደሚጻፍ ገዝፎም በመጻፉ ምክንያት እንደሚታይ ከሶስቱ አካል አንዱ አካል በተለየ ሁኔታ በቃልነቱ ከዊን በተለየ ሁኔታ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። ስለዚህ በልብነት ሳይሆን በእስትንፋስነት ሳይሆን እስትንፋስ ተጻፈ ልብ ተጻፈ እንደማይባል የተጻፈው ቃል ነው እንደሚባል ሰው የሆነው ቃል ነው እንላለን እንጂ ሰው የሆነው እስትንፋስ ነው፣ ሰው የሆነው ልብ ነው አንልም ይላሉ። ገብቷችኋል? ያ አነጋገር በተለየ ሁኔታ ሰው የመሆን ጉዳይ ontological Christology እያልቅ። ስለዚህ ይህን ጉዳይ እዚህ ጋር እናበቃለን ማለት ነው። እስካሁን ያው የዛሬውን ክፍለ ጊዜ ይህን ያህል ከተማርን እየገባችሁ ነው። ግን አሰልችቻችኋል? የተወሰነ ከብዷችኋል? ስለ ትዳር ምናምን ነው አይደል መማር የምትፈልጉት? ስለ ልጅ አስተዳደግ ምናምን አይደል? ስለ ኑሮ ውድነት የምሬን እኮ ነው። አሁን እንደው ምንድን ነው ምስጢረ ሥጋዌ እያልክ ይሄ ontological እቺ ontology የምትለው ቃል ራሱ መች ነው የምታልቀው ልትሉ ትችሉ ይሆናል። ደሞዝ መች ነው ደሞዝ ቢያልቅ ደስ ይላችኋል? ከዚህ ቀን በኋላ ለአንድ ለ4 ወር ደሞዝ አይኖርም ቢባል ትጠፋላችሁ አይደል? ትቀጥላላችሁ? ደሞዝ ሳይኖር ምግብ የሚያበቃበት ቀን አለ ቢባልስ? ከዚህ ቀን በኋላ ምግብ አይኖርም ያለ ምግብ ትኖራላችሁ ቢባል ገና ያለ ምግብ የምንኖርበት ጊዜ ሳይደርስ ነው ርቦን የምንሞተው አይደል? ሳይደርስ ማለት ነው። ምክንያቱም መኖር እንደማንችል ቀድመን እናምንና እንጎዳለን ማለት ነው። እና ይሄ ትምህርት ከህይወታችን ጋር ግንኙነት አለ የለውም? ከትዳራችን ጋር የለውም? አለ የለውም? እየፈራችሁ እያየው ነው። አለ የለውም? የለውም? ትዳር እኮ ተዋህዶ ነው። አሁን ሁሉ የተናገርኩት ትዳር እኮ ነው። በነገራችን ላይ ልጅ ማሳደግም ተዋህዶ። አሁን ወደ ትዳር ምናምን ወስጄ ባብራራው ይሄ ከገባችሁ ትዳር ይገባችኋል። ይሄ ሳይገባችሁ ከሆነ ያገባችሁ ትዳር ያው እየበጠበጣችሁም ሊሆን ይችላል። ላለመበጥበጥ እንድጥሩ ማለት ነው። እና ይሄ በነገራችን ላይ በቀጥታ ሰው ስንጸልይ ራሱ ትልቅ ችግር ስላለብን እኮ ነው። ስንጸልይ ራሱ እግዚአብሔር ጸሎት የሚባለው ራሱ በእኛ አውድ በጣም ደካማ ስለሆን ማለት ነው። በእኛ አውድ ጸሎት ማለት ልክ ለምሳሌ አንድ ሰው ርቦት ከሆነ አብላኝ ሲል እየጸለየ ነው ማለት ነው። አይደለም? ርቦት እግዚአብሔር ይመስገን እያለ ከሆነ አብላኝ እያለ እንዳልሆነ አድርጎ ነው የሚያስበው። የቸገረውን እየጠየቀ እንደሆነ አድርጎ የሚያስበው የቸገረውን ቀጥታ ሲጠይቅ ብቻ ነው የቸገረውን እየጠየቀ እንደሆነ አድርጎ የሚያስበው። ግን እግዚአብሔር ግን እንደዛ አይደለም የሚሰማው። በነገራችን ላይ የቸገረንን ጠየቅነው ስንል አይደለም የቸገረንን ሰጠን ምንለው። እግዚአብሔር የቸገረን ሳንጠይቅ ተገቢውን ነገር ካደረግን እየሰጠን ነው። አሁን ይሄ ስትማሩ በእርግጠኝነት በአግባቡ ከተማራችሁ ትዳራችሁም ደሞዝም የሚጨመር ከፈለጋችሁ ይጨመርላችኋል። ብዙ በህይወታችሁ የሚያስፈልጋችሁን እግዚአብሔር የሚጠቅማችሁን ለምን ይሄ እግዚአብሔር ቃል ስለሆነ ይሄን በጣም concentrate ሆናችሁ የምትሰሙ ከሆነ እግዚአብሔር ለእናንተ የሚያስፈልጋችሁን ነገር ያደርግላችኋል። አትጨነቁ፣ አትወዛገቡ ለማለት ነው። ጸሎት ምናምን እያልኩ ስጀምር ብቻ እንዳይሆን የጸሎት ትምህርት አድርጋችሁ የምታስቡት ለማለት ነው። ያስተማረን አምላካችን እግዚአብሔር በቸርነቱና በምሕረቱ ስሙ የተመሰገነ ይሁን። የተማርነውንም ትምህርት በየልቡናችን ጽላት አምላካችን እግዚአብሔር ይጻፍልን። እንግዲህ በእናንተም ጸሎት በሌሎቹም ይሁን ዛሬ ትምህርታችንን እዚህ ጋ እንደዚህ አድርገን ያው Functional Christology የሚለውን ሳምንት እንጀምራለን፣ እንትን እንላለን ማለት ነው። እሱን እናቀርባለን። ጥያቄ ያለው ካለ፣ ያልገባው እንዲብራራለት የሚፈልግ ካለ በውስጥ መጠየቅ ትችላላችሁ። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።